ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም የሚጣፍጥ ጤናማ የሆነ የሰሊጥ ፍትፍት ወይም ደግሞ የ sesame ፍትፍት አብረን እናዘጋጃለን። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። የሰሊጥ ፍትፍቱን ለማዘጋጀት የሚያስፈልገን ግብአት እንደዚህ ይሄ ሰሊጥ ነው። እንደምታዩት ሰሊጡ ተዘጋጅቶ ለፍትፍትም ለምትፈልጉት ነገር ለመጠቀም እንዲሆን ተደርጎ አዘጋጅቼ ያስቀመጥኩትኝ ነው። አሰራሩን በሌላ ጊዜ ይዤላችሁ ብቅ እላለሁኝ። ከዛ በመቀጠል ሽንኩርት፣ ሎሚ፣ ቃሪያ፣ ቲማቲም እና cucumber እጠቀማለሁ። እንደዚሁም ደግሞ እንጀራ ለፍትፍቱ ማለት ነው። አሁን ቅደም ተከተሎችን የምሰራቸውን ነገሮች እያየን እንሄዳለን። እንጀራውን እንደዚህ በምታዩት መልክ ከተፍ ከተፍ አድርገን እናዘጋጀዋለን። እንደዚህ እንደምታዩት ማለት ነው። ከዛ እዚህ ጋር የምትመለከቱት ሰሊጥ ለፍትፍትም ለምንፈልገው ነገር እንድንጠቀምበት ተደርጎ የተዘጋጀ የሰሊጥ ተፈጭቶ የተዘጋጀ ነው ማለት ነው። ከዛ የሚበቃንን ያህል ለፍትፍታችን ለምንፈተፍተው ፍትፍት የሚበቃንን መጠን የሚያክል ሰሊጡን እንጠቀማለን ማለት ነው። ሰሊጡ ታምሶ ታምሶ የተዘጋጀ ማለት ነው እና የተፈጨ የሰሊጥ አይነት ነው። ሙሉ አሰራሩን በሌላ ጊዜ ይዤላችሁ ብቅ እላለሁኝ በድጋሚ። ከዛ ትንሽ ቀጠን እንዳይልብንም በጣም እንዳይወፍርም በጣም ቅጥንም እንዳይል መጠኑን አመጣጥነን በደንብ ይዘን ውሃ እንጨምራለን። ከዛ በኋላ ሰሊጡን የፈጨነውን ያዘጋጀነውን ሰሊጡን እየጨመርን በደንብ ይዘን ብጥብጥ እናደርገዋለን። ከዛ ደግሞ ጨው እንጨምርበታለን ለቃና ለጣዕም ማለት ነው። ጨውን አንድ ላይ እንዲበጠበጥ እናደርግና ከዛ ከትፈን ያዘጋጀነውን ቲማቲም እንደሚመቸን ብንፈልግ ድቅቅ አርግተን ብንፈልግ በእንደዚህ ብንፈልግ ከፍ ከፍ አድርገን መክተፍ እንችላለን። ከዛ በመቀጠል ደግሞ cucumber ኡን ወይም ኪያሩን እንጨምራለን። እንደዚሁም ሽንኩርቱን በጣም በአጭር ሰዓት በጣም በአጭር ደቂቃ ቶሎ በፍጥነት ሰርተን ልንመገበው የምንችለው ማለት ነው። እንደዚሁም ቃሪያ ትንሽ ቃጠል የሚያደርገው ቃሪያ ማለት ነው። አንድ ቲማቲም፣ አንድ ቃሪያና ደግሞ የተቆረጠ cucumber ነው የተጠቀምኩትኝ። ከዛ ደግሞ ግማሽ ሎሚ እንጨምርበታለን። ለቃናው በጣም ቆንጆ ነው የሚያደርግልን። ለቲማቲሙም፣ ለቃሪያውም፣ ለሌላው ለ cucumber ኡም አንድ ላይ ለሁሉም ሎሚ መግባት ደግሞ የበለጠ ጣዕም ይሰጥልናል። እንዲሁም ደግሞ ነጭ ሽንኩርትና ዝንጅብል ደቆ የተከተፈ ጠን ያዘጋጀነውን እንጀራውን ወደ ሳህን ላይ እንጨምርና ከዛ በኋላ ያዘጋጀነውን ቀመመን ያዘጋጀነውን የሰሊጣችንን ፍትፍታችንን በእንጀራችን ላይ ይዘን እንደዚህ ፍስስ እናደርግበታለን። ቅጥነቱን እንደምንፈተፍተው መጠን በጣም እንዳይወፍርብን እንዳይቀጥንብን ልክ ተልባ ፍትፍት ፈትፍተን ስንመገብ እንደምንመገበው እንደዛ ማለት ነው። እንግዲህ ሰሊጡ ደግሞ በጣም ከሰሊጥ እንግዲህ ዘይት ይገኛል አይደለ? ስለዚህ ዘይት ምንም ነገር አልተጠቀምንም። ብትፈልጉ መጨመር ትችላላችሁ፣ በጣም ጥቂት አድርጋችሁ። ግን ራሱ ሰሊጥ በተፈጥሮ በዘይት ወይም ደግሞ ያው ከሰሊጥ ዘይት የሚባል ነገር አለ ከሱ ተጨምቆ ዘይት ይወጣል። ስለዚህ ስንጨምቀው በራሱ ዘይትነት ቅባትነት ስላለው ምንም አይነት ዘይት ባንጠቀምበት more የተሻለ ተመራጭ ነው። ከዛ በእንደዚህ መልክ ይዘን ፍትፍት እናደርገዋለን። የሰሊጥ ፍትፍት እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። የሰሊጥ ፍትፍት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ሲያዩት በጣም ደስ ይላል። አትክልት የምትፈልጉትን አይነት መጠቀም ትችላላችሁ። መጨመር፣ ማስቀረት፣ መቀነስ ማለት ነው። ግን ሲገባበት አትክልቶቹ የበለጠ ያባላናል። ጤናማነቱን የበለጠ more እናሳድገዋለን ወይ more ከፍ እናደርገዋለን። እንዲሁም ደግሞ ሰሊጥ ብለን ስንል በውስጡ በጣም ለብዙ ለጤንነታችን ጥቅም ያለው ብዙ ነገር ስለሆነ አንድ ላይ እንደዚህ ተጨማምሮ ከ vegetable ኦች ወይ ደግሞ ከአትክልቶቹ ጋር አንድ ላይ በጣም ብዙ ጥቅም እናገኛለን ለሰውነታችን ለጤንነታችን ማለት ነው። የእውነት በጣም ልዩ ነው። እንደዚህ ከወጥ ጋር ከጎን አድርገን side አድርገን ብንፈልግ ባዶ መመገብ እንችላለን ማለት ነው። የሰሊጥ ፍትፍት አሰራር በድጋሚ ይህንን ይመስላል። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። ለጾም እንዳማራጭ ሰውነታችንም ዘርፈ ብዙ የሆነ ጥቅም ያለው ሰሊጥ አይነት ማለት ነው። እንግዲህ በላዩ ላይ ደግሞ እንደዚህ እንደ አትክልት ያሉትን ነገሮች ቫይታሚኖች፣ በቫይታሚን የበለጸጉ አትክልቶችን ደግሞ ስንጠቀምበት ደግሞ ሌላ ደግሞ ወደ ሰሊጥ ፍትፍታችን ወደ አንድ ደረጃ ከፍ አድርጎልን ጤናማ የሆነ የምግብ አሰራር እንዲሆንልን ያደርግልናል። ሰርታችሁ ሞክሩት። እንዴት እንደሚጣፍጥ ልነግራችሁ አልችልም። በድጋሚ ልዩ የሰሊጥ ፍትፍት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑ።